ናፍቆት ያልተነገረ ብዙ ነገር አላት። እኔ የማውቀው ለብዙዎች መነሳሳትን ሊፈጥር ይችላል። ቀጣዩ ጥያቄ በእውነት ውሸት ይቀርባል። ናፍቆት ካልዲስ አስተናጋጅ ነበረች?
አዎ፣ ሰርቻለሁ፣ አስተናግጃለሁ።
ይሄ በጣም ደስ ይላል። የትኛው ካልዲስ?
ሜክሲኮ። አሁን እንኳን ተቀይሯል ይመስለኛል። ኬኬር ህንፃ ከስር እና በጣም እንትን ነው፣ በጣም እንቅስቃሴ የነበረው ቅርንጫፍ ነው በዛ ሰዓት። እና እዛ ለአንድ 5 ወር አካባቢ የሚሆን ሰርቻለሁ። 12ኛ ክፍል ተፈትኜ ውጤት እስከሚመጣ፣ ዩኒቨርሲቲ እስከምትመደብ ሰፋ ያለ ጊዜ አይደል ያለው። So ዩኒቨርሲቲ ለመሄድ ለመዘጋጀት፣ ለራሴ ደግሞ የሆነ ማሟላት የምፈልጋቸው ነገሮች ስለነበሩ እዛ ሰርቼ ነው ወደ ዩኒቨርሲቲ የገባሁት።
በጣም በሚገርምሽ ሁኔታ አሁን በሰለጠነው ዓለም ይሄ ነው ህይወቱ። ማለት የፈለገ የሀብታም ልጅ ብትሆኚ የስራን ክቡርነት ለማወቅ የቤተሰብሽን አትጠብቂም። በራስሽ የሆነ ነገር እዚህ ግን ትልቁ ችግር ምንድን ነው? እኔ እያለሁ ይላል ወላጅ። ክንዴን ሳልንተራስ።
ትክክል ብለው ነበር የኔም ወላጆች። አሳመንኳቸው በቃ መስራት እንዳለብኝ፣ መስራት እንደምፈልግ። ከዛ ደግሞ የምቀመጥበት ጊዜ ሰፊ ስለሆነ ከሚደብረኝ ልስራ ብዬ አሳመንኳቸው እነሱን። ግን በደንብ በቃ ራሴን ችዬ ነው ዩኒቨርሲቲ የገባሁት። ብር ነበረው በጣም።
Save አረግሽ?
አዎ።
Tip ነዋ።
Tip ኡ ደሞዙ ትንሽ ነው ግን እንግዲህ 2005 ክረምት ላይ ማለት ነው። Tip ኡ ግን በቀን እስከ 1000 ብር ሁላ እንሰራ ነበር።
ኧረ ተይ።
የምር እኔ ብቀጥለው ሁሉ አሁን ራሱ
ሙሉ ባንዱን ይዘን አብረን ጠብቁን በቅርብ ቀን። ለነገሩ ዝም ብዬ ስገምት መስተንግዶም ላይ ጥሩ ነሽ አንቺ።
በጣም ጥሩ ነበር።
ፈገግታ አለ።
አዎ፣ ፈገግታ አለ።
ተስተናጋጅ እኮ ይመስለኛል ፊት ያያል።
ፊትም ያያል። ልጆችም አይደለን ደግሞ ከአንድ ጓደኛዬ ጋር ነው አብረን የገባ ነው እና ልጅነትም ስላለ እናሳዝናቸዋለን ይመስለኛል እና tip ያስቀምጡልናል እና የታወቀ branch ነበረ። ታዋቂ ሰዎች ይመጣሉ፣ ባለሀብቶች ይመጣሉ እና በቃ tip በደንብ ነበሩ።
ያን እያስተናገድሽ ያየሽውን ታዋቂ ሰው በኋላ ላይ ኢቢኤስ ፕሮግራም አዘጋጅ ሆነሽ ለቃለ መጠይቅ አገኘሽ?
አንድ ጊዜ ሳላደርገው አልቀርም። ተስፎ ብርሃኔ ኢቢኤስ ላይ interview አድርጌዋለሁ ይመስለኛል። እዛ ካልዲስ መጥቶ ግን አግኝቼዋለሁ። የዛ አላስታውስም፣ ግን ያደርጋል።
Tip አድርጓል?
አይተውም፣ ሳያደርግ አይተውም።
ግን አንዳንዴ ደግሞ የአስተናጋጆች ፈተና፣ ቆንጆ ነሽ፣ በዚህ ላይ እዛ ቦታ ላይ የሚመጡ አላማና ግባቸውን የሳቱ የሻይ ቡና ደንበኞች አይጠፉም ብዬ አስባለሁ።
ብዙ፣ በጣም ብዙ።
እንዴት ነው ያን የምታስተናግጁ?
በጣም ብዙ። አይ እኔ ፊትም ስለማልሰጥ ነው መሰለኝ የሆነ አይነት እንትኑ ንግግሩ መስመር ሲያልፍ ኮስተር እላለሁ እንጂ በጣም ይቸገራሉ። እውነት ለመናገር እኔ አሁን አስተናጋጆችን ሳያቸው በጣም ነው ምንድን ነው የሚባለው ጥንካሬያቸው በጣም ነው የሚገርመኝ። ምክንያቱም በጣም የሚፈትን ሙያ ነው። ሰው የተለያየ ባህሪ ይዞ ይመጣል። ከባህሪ ባሻገር የተናደደም ይመጣል፣ የተከፋም ይመጣል። ሰው ያለውን ነገር በሙሉ አምጥቶ አንተ ላይ ነው የሚያራግፈው። አንተ ደግሞ ለዛ ስሜት ኃላፊነት ትወስዳለህ። ደንበኛ ንጉስ አይደለም? ተናዶ ሰደበህ፣ ምን አረገ፣ አንተ ነህ ይቅርታ የምትጠይቀው። So እሱን አይነት ስሜት ማስተናገድ ከባድ ነው እና እኔ አስተናጋጆች
ክብር ለአስተናጋጆቻችን። አንቺስ አሁን ካልዲ ስትሄጂ የድሮ ያቺ ያስተናገድሽበትን ቀን በማሰብ ይመስለኛል እንግዲህ የሆነ የተለየ ስሜት ይኖርሻል።
በደንብ በደንብ አለኝ። አሁን ብዙ ካፌ አልሄድም እንጂ የሆነ ሰዓት ላይ ካልዲስ ከገባሁኝ በዛ ቀን ምን ኬክ ሊኖር እንደሚችል ሁሉ አውቃለሁ። ዛሬ ሚልፎኒ ምናዝ ጥሩ ነው እላለሁ።
ከዛ ውጭ ደግሞ የአስተናጋጆቹንም ደግሞ ስሜት ስለምታውቂ tip ም ላይ
በደንብ አዎ፣ በደንብ አዎ፣ እሰጣለሁ። ካለኝ እሰጣለሁ።
ምክንያቱም በዛ ህይወት ውስጥ ካለፍሽ
በደንብ ድካማቸውን አውቃለሁ። ከጀርባ ያለው ድካም በጣም የሚገርም፣ እንደዛ አድርገው family ይደግፋሉ፣ ልጆች ያስተምራሉ። በጣም የሚያሳዝን ህይወት ነው ያላቸው። ሰው ስላየሁትኝ እኔም ያሳዝኑኛል። እና ማረሳው እንደ ገባን አካባቢ እስከምትለምድ ድረስ እንደ መንጃ ፍቃድ ለማጅ የምትል ባጅ ነው የምታደርገው።
ለማጅ ይላል እንደ መኪና።
ስም ከመጻፉ በፊት ለማጅ የሚል ነው የምታደርገው። እቃ ብትሰብር እንዳይናደድብህ፣ ይሄ compromise እንዲያደርግልህ ደንበኛው አሀ ለማጅ ስለሆነች ነው ብሎ እንዲያስብልህ ለማጅ የምትል ባጅ ነበረች።
እንደዚህ ከሆነ ከጀርባ ደግሞ መስተንግዶ እንዴት አያችሁት? መስተንግዶ ላይ አስተያየት ካለ በቀጣዩ ስልክ እንደ መኪና ማለት ነው።
እና እኔ ያችን ለማጅ የምትል ያደረገ ሰው ካየሁኝ ያሳዝነኛል። በጣም አውቀዋለሁ። በጣም
ደስ ይላል ግን ምክንያቱም አሁን በዚህ ህይወት ውስጥ አልፈሽ ከአዲስ አበባ ዩኒቨርሲቲ በ journalism ዲግሪ እና በ PR strategy ደግሞ ማስተርስ አለሽ። ይሄ በራሱ ደስ ይላል። በዚህ ውስጥ የሆነ ሙያ ዝቅ ያለ የሚመስል ግን መነሻ የሆነ የስራ ትንሽ የለውም።
የለውም።
አስተናጋጅ ሆነሽ ያንን ጊዜ ማለፍሽ አሁን ላለችው ናፍቆት ምን ጨመረላት?
ብዙ ነገር አስተምሮኛል። ከዛ በፊት እንዳልኩ ከቤተሰብ ትምህርት ቤት ሌላ የተለየ አይነት አካባቢ ላይ ያሉ ማህበረሰቦች ካልሆነ ከሰው ጋር የመገናኘት፣ ከሰው ጋር የማውራት ነገሩ አልነበረም። ካልዲስ ግን በጣም ከብዙ ሰዎች ጋር አስተዋወቀን። ከሰው ጋር ማውራት፣ ሰዎችን እንዴት እንደ ባህሪያቸው treat ማድረግ እንዳለብኝ፣ እንዴት ማውራት እንዳለብኝ፣ ትህትናን፣ መታዘዝን፣ ዝቅ ማለትን ብዙ ነገር አስተማረኝና አሁን እኔ ብዙ ምንም አይሞቀኝም አይበርደኝም ብዙ ነገር እና አስተምሮኛል።
ጤና ይስጥልኝ ተመልካቾቻችን የምትይው በዛ ዲሲፕሊን ውስጥ አንድም የመጣ ነው።
በጣም ዝቅ ብሎ የታዘዘ ሰው፣ የምር እውነቴን ነው። ዝቅ ብሎ ታዞ የሚያውቅ ሰው የሆነ አይነት ከፍታ ላይ ሲደርስ መኮፈስ፣ መታበይ ምናምን የሚባለው ነገር ብዙ ያጠቃዋል ብዬ አላስብም። ምክንያቱም አይቼዋለሁ ትህትናን፣ ዝቅ ማለትን ምን አይነት reward እንዳለው፣ ሽልማት እንዳለው አይቻለሁኝ። በዛ ብዙ አስተምሮኛል።
እንዴት አያችሁት መልሷን? በጣም